ይህች የንጉሥ ሴት ልጅ በሕይወቷ ላይ ጥሪ አለ። ያም game changer መሆን ነው። Game changer ኦች ተሸናፊ ቡድን ውስጥ እንኳን ቢገቡ ወደ አሸናፊነት ቡድኑን ይቀይሩታል። የሚጠቃ ቡድን ውስጥ ጨዋታ እድል አግኝተው ሲገቡ ቡድኑን ወደ አሸናፊነት ይቀይሩታል። እያንዳንዱ game changer ከእግዚአብሔር ዘንድ በተሰጠው ኃይል ቤቱ ላይ፣ ቤተ ክርስቲያኑ ላይ፣ ሀገሩ ላይ ለውጥ ማምጣት ይችላል። መጽሐፍ ቅዱሳችን በ game changer ታሪክ የተሞሉ ሰዎች አሉበት። የ400 ዓመት የእስራኤላውያኖች የባርነት ታሪክ ያበቃው አንዲት የኔ አይሞትም በምትል በሙሴ እናት ምክንያት ነው። ሙሴ በአዞ እንዳይበላ ከባህር ላይ የዳነው ኦ ብላ በጥበብ በተሞላች እናቱን ሞግዚት ባደረገች በእህቱ በማርያም ምክንያት ነው። የ20 ዓመት የእስራኤል ሰቆቃና እንባ የቆመው ዴቦራ በሚባል ዛፍ ስር ተቀምጣ በምትፈርድ ዲቦራ በተባለች ሴት ነው። ሰልፉን የሰጠችው ፈሪ በሆነበት ሰዓት ወይም ሰልፉ ከእጁ ካመለጠበት ሰዓት ወደ አሸናፊነት ግን የተቀየረው ኢያኤል በምትባል በችንካር መሬት ላይ ወተት ሰጥታ በችንካር መሬት ላይ በመታች ሴት ነው። ከሕግ ዘመን ወደ ጸጋ ዘመን የመጣ ነው። ማህፀኗን ለማዋስ እሺ ባለች፣ በታዘዘች፣ እንደ ቃል ይሁንልኝ ባለች ማርያም ነው። ዛሬ ደግሞ የእኛ ተራ ነው። እግዚአብሔር position ኑን ሰጥቶናል። Game changer ብሎ ጠርቶናል። በተለያየ department ውስጥ በቤተ ክርስቲያን የምናገለግል ከፓስተር ሚስትነት ጀምሮ ዘማሪ፣ ሰባኪ፣ ወንጌል አስተማሪ፣ Sunday school teacher ሆነን በተለያየ department የምናገለግል የእግዚአብሔር ሴት ልጆች ሁላችን በኃላፊነት ቦታውን እግዚአብሔር ሰጥቶናል። እንደ አስጢን ስፍራችንን ንቀን መቀጣጫ መሆን ይቻላል። እንደ አስቴር ደግሞ ስፍራችንን ተጠቅመን የቤተ ክርስቲያንን፣ የሀገራችንን፣ አልፈንም የቤተሰባችንን ታሪክ መቀየር እንችላለን። ስለዚህ ኑ እግዚአብሔር እንዲያስታጥቀን ከንጉሱ ጋር በመገናኘት የወርቁ ዘርግ ተዘርግቶልን tribe ኣችን የነገስታት ንጉስ የጌቶች ጌታ ልጅ መሆናችን ይገለጽ ዘንድ አንዳችን በአንዳችን ጸጋ ተበረታተን ምድሪቷን አሳልፎ ሊሰጠን እግዚአብሔር ጠርቶናልና በአንድነት በሚያዝያ 11 እና 12 በእግዚአብሔር presence ውስጥ ቀን ሙሉ በሚደረግ ፕሮግራም ላይ እንድንገኝ ጋብዛችኋለሁ። እህቴ game changer ነሽ። Game changer ም ለመሆን ተጠርተሻል። እድሉን እንድትጠቀሚበት ጌታ ይፈልጋል።